አንድ ባንድ ኦሮሞን እየቀጠቀጥኩኝ እንደ እባብ እንደ ሾርባ መጠጣት ነው የምፈልገው። ኦሮሞን እንደ ሾርባ ነው የምጠጣው። አንድ ኦሮሞ በመንገድ ላይ ካገኘው ይኸው ምልላችኋለሁ፣ አጠፋዋለሁ። ኦሮሞን አጥፉት። ኦሮሞን ስታገኙ እርኩስ መንፈስ ነው፣ አርቁት፣ ከምድረ ገጽ አጥፉት። አጠገባችሁ ያለውን ኦሮሞ እንዳለ አጥፉት። እኔ የመጀመሪያ ስራዬ እሱ ነው የሚሆነው። ነገ ስልጣን ስንዝም፣ ፋኖ ስልጣን ሲይዝ የመጀመሪያ ስራ እሱ ነው የሚሆነው። እመኑኝ፣ አንድም ኦሮሞ ማለት ነው የፈለገ ቢሆን በዚህ ምድር ላይ የመኖር እድሉ ትንሽዬ ናት፣ ትንሽዬ።
እሺ ጀግናው ቀስ በል። በመጀመሪያ ደረጃ ተረጋጋ። አሁን አንተ ለአማራ ሕዝብ አስበህ ነው ወይስ ሾርባ መጠጣት አምሮ ነው? ይህም ብቻ ለይልን። ደግሞ የሰው ስጋ አይበላም። የሰው ሾርባም ደግሞ ሰው ቀቅለ ሾርባው እንዴት ትጠጣለህ? أعوذ بالله من الشيطان الرجيم። ፍየል የለም፣ በግ የለም፣ ዶሮ አትበላም። ሳይ ራሱ እኔ ቫምፓየር መስለኛል። የምር ፊት ራሱ አላማረኝም። የሆነ ፊት ራሱ ህፃናት ቢያዩ በቃ የሚሞቱ ነው የሚመስለኝ። እና አንድ ሀቅ ደግሞ ልንገርህ። አንደኛ ኦሮሚያ ክልል ውስጥና ሌሎች አካባቢ ላይ in millions ብዙ አማራን ህዝቦች አሉ። ለምሳሌ ላስታውስ፣ በ1977 በድርቅ ምክንያት ወለጋ ላይ፣ ጅማ ላይ፣ አርሲ ላይ፣ ባሌ ላይ እና በተለያዩ ቦታ ላይ መንጌ አስፍሯቸዋል። እና ሀገራችን ላይ or አካባቢያችን ላይ እያረሱ መሬት ቆርስን ሰተናቸው ለእኛም እያረሱ ለራሳቸውም እያረሱ እየኖሩ ልጆቻቸውን እያሳደጉ ነው። ዘመድ አዝማድም ከሀገራቸው አምጥቶ እየኖሩ ያሉት። እና ምን ልልህ ፈልጌ ነው አንበሳው፣ አንተ እዛ የሆነ ሀገር ላይ ካርቶን እየተሸከምክ ወይ ደግሞ ፍየልና በግ እየጠበክ ህዝብ አገር ውስጥ ያለውን ህዝብ አታባላ፣ አታጨርስ። እና እርግጠኛ ነኝ ደግሞ ሀገር ውስጥ ስትመጣ ቀጥታ ሻንጣን ደብቀህ ማስክ አድርገህ ቤተሰብ ጋር እንደምትሄድ። እንዳንተ አይነት ሸለፈታም እንጀራ የሚበላ በሬ ማንም ምንም ማድረግ አይችልም፣ ይታወቅበታል። So ዝም ብለህ አትቀደድ የጋማ ከብት።